የአሁን ዘመን ትውልድ ካለፈው ታሪኩና ማንነቱ ጋር ለማወዳጀት አሁኑን በአመክንዮና እውቀት እንዲጠቀም፣ በብሩህ አብርሆቱ ነገን እንዲሰራ ዛሬን በእውቀትና ንባብ ማዳበር ፍቱን አማራጭ ስለመሆኑ ይነሳል። ሕዝብን ለማንቃት፣ ሀገርን በቀናው መንገድ ለመምራትም መፍትሄ አማራጮችን ለማማተርም ጭምር ሁነኛ አውዶች ናቸው መጽሐፍት። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም ከንባብ ጋር ያልተዋደደ፣ መጽሐፍትን ያገለለ ትውልድና ሀገር ወደ በጎ የመበልጸግ መንገድ ለመምራት መፍትሄዎቹ እንደ ሰማይ የራቁት ይሆናልን ባይ ናቸው።
ከተማርን፣ አንጎላችን ክፍት ከሆነ የበለጠ መደማመጥን፣ ልዩነትን ማስተናገድን፣ መግባባትን እናዳብራለን። ሰማይ ሩቅ ነው የሚሆነው። ሁል ጊዜ ሰማዩ ላያችን ላይ እንደወደቀ ነው እኛ የምንቆጥረው። ስንት ዓለም አለ እና ይሄንን እንድናይ ይረዳናል እና ይሄንን ማዳበር እንድናዳብር ይረዳናል። ዛሬ ሀገራችን እንግዲህ ብዙ ችግሮችን አስተናግዳለች። ስናነብም ከሌሎች ጋርም የምናወዳድርበትን ሁኔታም ይሰጠናል። የመፍትሄ ሀሳቦችንም እናገኛለን።
የአሁን ዘመን ትውልድ ከመጽሐፍት ይልቅ ቴክኖሎጂን የሚደፍር፣ ከሰፊ እውቀት ይልቅም የተጨመቁ መረጃዎችን ማማተርን የሚመርጥ ያሉት ርዕሰ ብሔሯም የዚሁ የንባብ መዳከም ኢትዮጵያን ሊያስከፍል የሚችለው ዋጋ ከፍ ያለ ነውም ብሏል።
አሁን ባለንበት ዘመን በመቶ የሚቆጠሩ ገጾች ያሉትን መጽሐፍ ከማንበብ ፈንታ የመጽሐፉን የተጨመቀ ሀሳብ በዩቲዩብ ማየት ወይንም ፊልምን ማየት ወዘተ የመምረጥ ሁኔታ አለ። በቂ ትዕግስት፣ በቂ ትኩረት አለመስጠትን ያሳያል። ይሁንና ማንበብ ማለት ለእኛ በ social media በሚደርሱን፣ በ text መልእክቶች በምናገኛቸው ዓይን በሚስቡ ርዕሶችን ማሳደድ ብቻ አድርገን ካየነው አልተግባባንም ማለት ነው። ብዙም ቁም ነገሮችን እንድንስት ያደርገናል። የዚህ ጉድለት ምንኛ እንደጎዳን ደግሞ ብዙ ማብራሪያ የሚያሻው አይመስለኝም።
እናም ትውልዱ ትላንቱን በውል ለመረዳት፣ ዛሬን ለመስራት፣ ነገውን ለማደላደል መጽሐፍትን ሊወዳጅ፣ ቤተ መጽሐፍትንም ሊያዘወትር ይገባል ብሏል ፕሬዝደንቷም። በዚህ ረገድ ታላቅ አገራዊ ሀብት የሆነው አብርሆት ቤተ መጽሐፍትን ማጠናከር፣ ታሪክ፣ እሴትና መፍትሄ የከተቡ መጽሐፍትንም ሊያሰባስብ ይገባልም ብሏል። ቤተ መጽሐፍቱ በእርግጥም አሁናዊ ትውልድን መገንቢያ ይሆን ዘንድ ትላንትን የሚናገሩ፣ ዛሬን የሚያሳዩ፣ ከነገ ጋርም የሚያወዳጁ መጽሐፍትን ይሻልም ነው ያሉት። ለዚህም ስኬት በብሔራዊ ደረጃ ከእያንዳንዱ ኢትዮጵያዊ ግለሰብና ተቋም ቤት አንዳች ፍሬ ነገርን የከተቡ የሚሊዮን መጽሐፍት ለሚሊኒየሙ ትውልድ መጽሐፍትን የማሰባሰብ መርሃ ግብርን በይፋ አስጀምረዋል ርዕሰ ብሔሯም።
ብዙዎቻችን ያለን መጽሐፍ ስማችንን ጽፈን ሰውም ስናበድር እየደወልን መልስልኝ መጽሐፌን እያልን ነው። ስለምን? ከሱ ያገኘነውን ጥቅም ስላወቅን ነው። እንደ ጫማና ሸሚዝ ምናምን አይደለም። ስለዚህ ይህንን መስጠት ባህል አድርገን እንድናዳብረው መቀስቀስ ቅስቀሳ ያስፈልገዋል። ስትሰጡ እኮ ብዙዎችን ያስተምራል። በላስቲክ ቤት ውስጥ ያሉ ለራሳቸው መኖሪያ የሌላቸው መጽሐፍት ይዘው የነበሩንም አይተናል። መጽሐፍ ሕይወት ነው እና እሱ ላይ እንረባረብ ለማለት እፈልጋለሁ። ይህ የአንድ ወር የመጽሐፍ ማሰባሰብ ዘመቻ በዛሬ ዕለት መጀመሩን ሳበስር በታላቅ ኩራትና ክብር ነው።
የአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊዋም ዶክተር ሂሩት ካሳው አብርሆት ቤተ መጻሕፍት የሚጠበቅበትን ትውልዱን የማበልጸግ ኃላፊነት እንዲወጣም ገበያው ላይ ካሉ መጻሕፍት በተሻለ በእያንዳንዱ ኢትዮጵያ ቤት የሚገኙ ታሪክ፣ ሀሳብ፣ ምስጢርና መፍትሄ የሚኖራቸው መጽሐፍት ቅርሶች ናቸው። ኢትዮጵያውያን በመጽሐፍ ማሰባሰቡም ቁልፍ ተዋናይ እንዲሆኑ ተፈልጓልም ነው ያሉት። በዚህም ኢትዮጵያውያን እንዲረባረቡም ጥሪ አቅርበዋል።
ሁሉም ኢትዮጵያዊ በየቤቱ የመጽሐፍ ሸልፍ አለው፣ አንብቦ የሚያስቀምጠው፣ እንደ ቅርስ ቤቱ የሚያስቀምጠው። ግን መጽሐፍ እንደ ቅርስ እቤት ውስጥ አይቀመጥም። እንደ ቅርስ መቀመጥ ያለበት በቤተ መጽሐፍት ውስጥ ነው፣ ለትውልድ እንዲተርፍ። ስለዚህ እነዚህ በየቤት የተቀመጡ መጽሐፍቶችን በማሰባሰብ ትውልድ የበፊቱን፣ የኋለኛውን፣ የአሁኑንና የወደፊቱን ዓለም በደንብ በመረዳት የእውቀት ማህደር ያለው ልቦና ያለው ትውልድ እንዲኖራቸው ለማድረግ ስለሚያስችለን መጽሐፍ ከምንገዛ ከህዝባችን መሰብሰብ የበለጠ ጠቀሜታ አለው። ይህን ስናደርግ ደግሞ ኢትዮጵያውያን የጻፉትን፣ ኢትዮጵያውያን ያነበቡትን መጽሐፍ፣ በኢትዮጵያ ብቻ የተጻፈ መጽሐፍ ብቻ ሳይሆን በዓለም ላይ የተጻፉ መጽሐፍትን በተለያየ አጋጣሚ ኢትዮጵያውያን እጃቸው ላይ ስላለ ይህንን በቀላሉ ልናገኝ እንችላለን የሚል ሀሳብ ተይዞ ነው የተነሳው። እያንዳንዱ ኢትዮጵያዊ እንዴት እንደሚኖር፣ እንዴት እንደሚሰራ የራሱን ባህል የራሱን ታታሪነት ስለሚያስተላልፍ ከአገር በቀል እውቀት ጀምሮ እስከ ዘመናዊ ሳይንስ ድረስ ያሉ መጽሐፍትን በሙሉ የምንቀበል መሆኑን ማስገንዘብ እፈልጋለሁ።
በአንድ ወር 1 ሚሊዮን መጽሐፍትን የማሰባሰብ መርሃ ግብሩ ማስጀመሪያ ዕለትም የኢትዮጵያ ደራሲያን ማህበርና የኢፌዴሪ ጉምሩክ ኮሚሽን በርካታ መጽሐፍትን ለአብርሆት አስረክቧል። ከ173 ሺህ በላይ መጽሐፍትን አሰባስቦ ያስረከበው የጉምሩክ ኮሚሽን ለዚሁ የአብርሆት ቤተ መጻሕፍት የማበልጸጊያ መጽሐፍትን የማሰባሰብ ብሔራዊ መርሃ ግብር ለሚሳተፉ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ምቹ የጉምሩክ አሰራሮችን እንደሚዘረጋም ይፋ አድርጓል።